ነው። ነገር ግን ሁለታችሁም እንድትረዱ የሚፈልገው አንድ ሀሳብ አለ። ቤቲሻም ማሂሻም ሁለታችሁም እንድትረዱ የሚፈልገው ነገር አለ። ምን አለ መሰላችሁ፣ ሁልጊዜ ነገር ሲጨልም በስራ ገበታ፣ በትምህርት ቦታ፣ በሁሉም ነገር ነገር ሲጨልም ደግማችሁ ደግማችሁ ያንን እንባ please ሰው ፊት እንዳታፈሱት። ከልቤ ነው። እኔ ሁለት እህቶች አሉ፣ አንድ ታላቅ አንድ ታናሽ፣ ሁለት እህቶች አሉ። ትክክል ናችሁ። በነገራችን ላይ በጣም ከባድ የሚባሉ ነገሮችን እኔም በህይወት ያሳልፍ ያውቃሉ። በጣም ከባድ የሚባሉ እኔ ቸግሮኝ ያውቃል፣ ርቦኝ ያውቃል፣ ኪሴ ላይ ገንዘብ አጥቼ አውቃለሁ። ችግር የሚባልን ነገር አውቀዋለሁ። ተመጽውቼ አውቃለሁ። ተመጽውቼ ማለት ለሚለምን ሰው ገንዘብ የሚሰጥ ሰው መጽዋች ይባላል። እኔ ደግሞ ተመጽዋች ሆኜ አውቃለሁ። ተመጽዋች ሰዎች እኔን መጽውተውኝ ያውቃሉ። ብዙ ነገሮችን አውቃለሁ እና በእድሜ ከእናንተ ጋር ብዙ አንራራቅም። ምናልባት እኩያሞች ነው የምንሆነው እና ከዚህ ካለችኝ ትንሽ እድሜ አንድ የተረዷት ነገር ምንድን ነው መሰላችሁ? በፍጹም ዳግም ዓለም ልክ በቃ እንደ ከዚህ በፊቱ ወይም ደግሞ ልክ እንደገና ዓለም ቢጨልምባችሁ ግራ ብትጋቡ በምንም ተአምር ለምን ጠላቶቻችሁን ደስ ይበላቸው ሰው ፊት እንባችሁን እንዳታፈሱት። እውነቴን ነው የምላችሁ። ለእናንተ ከእናንተ በላይ የሚጨነቅላችሁ ደግ ሩሩ የሆነ ጌታ አላችሁ። ይህን እናንተም ታውቁታላችሁ። ለእናንተ አዲስ አይደለም። ቅድም እንዳላችሁት ቤተክርስቲያን ከዚህም በፊት ትመላለሳላችሁ። ሰዎች እናንተ ጋር ቁም ነገር ያለ እስከማይመስላቸው ድረስ በእናንተ ሊያለግጡ ይችላሉ። በዛው ያክል ደግሞ እናንተ ጋር ትልቅ ቁም ነገር እንዳለ ደግሞ ተረድተው እናንተን ማገዝ የሚፈልጉ፣ እናንተን support ማድረግ የሚፈልጉ ሰዎች አሉ። ይህች ዓለም ላይ ያሉ ሰዎች በአጠቃላይ እንደ መልካቸው የተለያዩ ናቸው። ሁለታችሁ እህቶቼ እንድትረዱ የሚፈልገው ነገር በዚህች ምድር ላይ ክርስትና ገብቷቸው ክርስትናን የሚኖሩ ሰዎች አሉ። ክርስትና ገብቷቸው ክርስትናን የማይኖሩ ሰዎች አሉ። በሶስተኛ ደረጃ ደግሞ ፍጹም ክርስትና ያልገባቸው ሰዎች አሉ። ክርስትና ያልገባቸውን ሰዎችና ክርስትና ገብቷቸው ክርስትናውን በማይኖሩ ሰዎች የተነሳ አደራ በቃ እኔ ትልቁ ስጋቴ ምንድን ነው መሰላችሁ? በጣም በሰዎች ግፊያ፣ በሰዎች ትችት የተነሳ በጣም እንዳታዝኑ፣ እንዳትከፉ፣ እናም ደግሞ ተስፋ የምትሆነን ቤተክርስቲያን ከዛች ደጅ እንዳትርቁ የሚል ወንድማዊ ሀሳብ ብቻ ነው ያለኝ። ዳግም እኔ ማሂዬም ቤትሻም በቁም ነገር ነው የምነግራችሁ። ሁለት እህቶች አሉ በጣም የምወዳቸው፣ እንደ አይኔ ብሌን የምሳሳላቸው፣ የእነሱን ክፉ ላይላቸው የማልፈልጋቸው ሁለት እህቶች አሉ። በፍጹም በቃ እህት ያለው ሰው እናንተ እንደዛ ስትሆኑ ያስባል። ነገ አንዳንድ ጊዜ ደግሞ ፍጹም ፍጹም ሰዋዊ የሆነ ራሱ ስብዕና የሌላቸው ሰዎች አሉ እዚህ ምድር ላይ። ሰዎች እናንተ ላይ ስስቁ እንዳትገረሙ፣ የበለጠ እንዳትከፉ። ምክንያቱም ሰው ሰውን የሚያርድበት ዘመን ነው ይህ ዘመን። ሰው ሰውን እየለመነ ሰው ሰው የሚገደልበት ዘመን ነው ይህ ዘመን። በጣም ብዙ ክፉ ነገሮችን አሳይቶናል። ከዚህም የከፋ ብዙ አለ። ነገር ግን እኔ በእህትነት እናንተ እሺ እንድትሉ የሚፈልገው ነገር አንድ ነገር ነው። ከዚህ በኋላ ዓለም ሊጨልም ይችላል። ሰው ሁሉ ፊቱን ሊያዞርባችሁ ይችላል። ማንም ሳይመለከታችሁ ሊቀር ይችላል። እመኑ ልንገራችሁ፣ የምታመልኩት አምላክ ኢየሱስ ክርስቶስ ጥሎ የሚጥላችሁ አይደለም። ጥሎ የሚጥላችሁ አይደለም። እርሱ ከእናንተ የበለጠ ለእናንተ የሚያስብ
ስናገር ያስተዋልኩት ከአንተ እንደዚህ ትላለህ፣ እንደዚህ ትላለህ፣ አይንን ጨመቅ ታደርገዋለህ። ይህ ማለት የመጣሁበት ያለው መንገድ ለመረዳት እየሞከርክ አይደለም። ከአይምሮ ከራስህ ለመረዳት ነው የምትሞክረው። አጠናለሁ። ያንተም ለራሱ ይገላለጣል፣ የኔም ይገላለጣል። ግን እያስተዋልኩኝ ነው የሰዎችን ፊት ማንበብ እንትን ስለመማር ነው አውቃለሁኝ። እና ምን እያልኩኝ ነው ወንድሜ፣ ከልብ ከሆነክ ስማኝ። አሁን እኔ እያወራሁ ያለሁት ማለት ነው ውርስ ነው፣ የቤተሰብ ውርስ አለብን እኛ። በራስ ያለመተማመን ውርስ፣ የመደበቅ ውርስ፣ መናገር እንደሌለብን፣ ዝም ማለት ምስኪን መሆን እንዳለብን፣ ድምፃችን መሰማት እንደሌለበት፣ ራሳችን መሆን እንደማንችል፣ እንደፈለግነው መናገር እንደማንችል የተነገረን ሰዎች ነን። እስር ቤት ላይ ያለን ማለት ነው። ገባ? ወንዶቹና ሴቶቹ ከተመለከትካቸው የውሸት ማንነታቸው ነው የሚያንጸባርቁት። ሁሉም ሀበሻ አንድ አይነት ጸባይ አለበት። ሁሉም ሀበሻ አንድ አይነት ባህል አለበት። ራስክ መሆን ማለት ጥቁር በግ መሆን ማለት ነው። ይህ ነው እያወራሁ ያለሁት እኔ ማለት ነው። ገባ? ትዳር ደስተኞች አይደሉም የኢትዮጵያ ትዳሮች ምክቸዋለሁ። ምክንያቱም ሰዎች አይወዱትም። ፀጉሬን እጠለዋለሁ፣ ሁሉ ነገሬን እጠለዋለሁ። ከየት ነው የመጣው ብላችሁ ታስባላችሁ? እስኪ ንገሩኝ። ይሄ ከምንድን ነው የመጣው?
በአዶናይ አልተማመንም። አዶናይ ጎበዝ አይደለም ብዬ አስባለሁ አይደለ? Confidence የለኝም። ዝቅ ብዬ እሄዳለሁ። የሰዎችን አይን ቀና ብዬ ማየት አልችልም። ሰዎችን ለማስደሰት ራሴን የማጣ ሰው ነኝ እኔ። ገባህ? ሳልፈልግ የሆነ ነገር ሳልፈልግ እሺ እሺ የምል ሰው ነኝ እኔ። No no ማለት ያልተማርኩኝ ሰው ነኝ እኔ። No no ማለት መጥፎ ነገር እንደሆነ የተነገርኩኝ ሰው ነኝ እኔ። እነዚህ ነገሮች ከየት ነው የመጡት? እስኪ ንገሩኝ። ከየት ነው የመጣው ብለህ ታስባለህ? ከአንተ ፈለገ ወይም ልደት?
አረ አዶናይ፣ እኔ በምን አውቃለሁ? እኔ ከየት እንደመጣ እኔ ወይ
አሁን አንተ ችግሩ ይህ ነው። ይህ ሁሉ በቤተ ክርስቲያንና በሃይማኖት መሸፈን አንችልም። ችግሩ ይህ ሁሉ የመጣው ከቤተሰባችን ነው፣ አስተዳደጋችን ወንድሜ።
አዶናይ አይደለም። ይኸውልህ
No, no, no፣ መጨረሻው ነው፣ ጎሉ ነው እሱ።
ቆይ ቆይ፣ ይኸውልህ በቃ chill በልና እኔ ስለደከመኝ በጌታ ሰላም ልተኛ። እኔ አዶናይ ገና የልጅነቱን እኔ እንደዚህ ሆንኩት እሺ ለምንድን ነው ብለህ ደግሞ ልጠይቀኝ ስለምችል እኔ ይቺን ነገር ልበል። ይኸውልህ አዶናይ፣ እንዲህ አይነት ፈተናዎች ሰዎችን ሊያጋጥሙ ይችላሉ። እንደዚህ አይነት ፈተናዎች በአጠቃላይ ጸባ አጋንንት ነው የሚባሉት። ጸባ አጋንንት ናቸው።
ምን ምን ምን?
አንተ በአምሳሉ ጸባ አጋንንት።
ጸባ አጋንንት ማለት እስኪ explain አድርግልኝ። ጸባ አጋንንት።
Thank you. So ጸባ አጋንንት ማለት በደንብ ግልጽ እንዲሆንልን ለምሳሌ ቅዱስ መንፈስ እንዳለ ታምናለህ አይደል?
አዎ።
Okay፣ እርኩስ መንፈስስ?
አዎ።
Thank you. So እኛ ስንፈጠር ብዙ ፈተናዎች የሚገጥሙን ፍጡሮች ስለሆንን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 26 ላይ ወደ ፈተና እንዳትገቡ ተግታችሁ ጸልዩ አለ። ተግተን የምንጸልየው ከምን እንወጣ ዘንድ ነው? አዶናይ፣ ከፈተና እንወጣ ዘንድ ነው። Okay፣ ጸባ አጋንንት ተብሎ ይጠራል ያልኩ ያንን ነው። አንድ ሰው ለምሳሌ ጤናማ ባልሆነ መልኩ አንተ እንዳልከው አሁን እኔ ሲናገር ድምፁን የሚጠላ ከሆነ ይሄ ጸባ አጋንንት ነው።
እነዚህ ሁሉ ሰዎች አሁን ጸባ አጋንንት አለባቸው ማለት ነው።
ቆይ please፣ አሁን እኔ አሁን ስላልከኝ ነገር ልመልስልህ አዶናይ። እነንትና እንደዚህ ናቸው ማለት ነው፣ እነንትና እንደዚህ ማለት ነው ካልማ ምንም ይሄ የፉክክር ቤት ሳይዘጋ
ሁሉም ጸባ አጋንንት አለበት ማለት ነው። ምክንያቱም ግንባሩን የማይወድ ሀበሻ አፍንጫው የማይወድ ሀበሻ።
ሁሉም አለበት። ሁሉም ሰው ይፈተናል። አዳምጠኝ።
ከየት ነው የመጣው የጸባ አጋንንት?
Please አዳምጠኝ። አፍንጫን አለመውደድ፣ just አፈጣጠርን አለመውደድ በራሱ it's not healthy ባባጭሩ አፈጣጠር።
You're right. Yes.
ስለዚህ አፈጣጠርን እግዚአብሔር አምላክ ውብ አድርጎ ፈጥሮ ሳለ፣ ምሉ አድርጎ በቃ ይሄ ይገባል ብሎ ፈጥሮ ሳለ አፈጣጠርን አለመውደድ በራሱ ይሄ healthy የሆነ ነገር አይደለም። So ይሄ ጸባ አጋንንት ስለሆነ ሰዎች ከእንደዚህ አይነት ነገር ይርቁ ዘንድ ሁልጊዜ ተግተው መጸለይ አለባቸው። ይሄ ያጡትን ሰላም ማግኘት የሚችሉት ቤተክርስቲያን ስለሆነ እግሮቻቸውን ሁልጊዜ ወደ ቤተክርስቲያን ማዘውተር አለባቸው። የሉቃስ ወንጌል ምዕራፍ 1 በቃ text ኡን በደንብ አድርጎ ለተመለከተው ሰው በጣም በቂ የሆነ ማብራሪያ ነው። እዚህ ክፍል ላይ አንድ ነገር ብቻ ላሳየህ፣ አንድ ነገር ብቻ ላመልክትህ። ቁጥር 28 ላይ፣ የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ መልአኩ ወደ እርሷ ገብቶ ጸጋን የተመላሽ ሆይ ደስ ይበልሽ እንዳላት እንመለከታለን። ጸጋን የተመላሽ ሆይ ደስ ይበልሽ የሚለውን ቃል ከፍጡራን ወገን ቅዱስ ገብርኤል ሲናገረው እንስማ እንጂ የቃሉ ባለቤት አምላካችን እግዚአብሔር ነው። ወልያድ መላእክት የላኪያቸውን ቃል ነው የሚናገሩት። መላእክት መልእክተኞች ናቸው እና ቅዱስ ገብርኤል ከአምላኩ ከእግዚአብሔር ዘንድ ተልኮ እንደመጣ መጽሐፍ ቅዱስ ይናገራል። በቁጥር 26 ላይ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ገሊላ ከተማ ከዳዊት ወገን ለሆነች ለዮሴፍ ለሚባል ሰው ለታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ እንደተላከ ይናገራል። ከማን ዘንድ? ከእግዚአብሔር ዘንድ። እናም ከእግዚአብሔር ዘንድ የተላከው መልአክ ደግሞ ከእግዚአብሔር ቃል ማለትም ከአምላኩ ከእግዚአብሔር የተላከውን ቃል ነው በእሷ ፊት የሚናገረው። እናም ሲያመሰግናት እንዲህ ብሎ አመሰግናት፣ ጸጋን የተመላሽ ሆይ ደስ ይበልሽ አላት። እጅግ በጣም የሚደንቀው ነገር ምንድን ነው መሰለህ ውልያድ? ይህንን ቃል ሲናገር የሰማነው ገብርኤል ይሁን እንጂ የቃሉ ባለቤት አምላካችን እግዚአብሔር ነው ብለናል። እናም ከፍጥረት ወገን በእግዚአብሔር አንደበት የተመሰገነች ብቸኛዋ ፍጥረት ያደርጋታል ማለት ነው። ማንን? እመቤታችን ቅድስት ድንግል ማርያምን። ሌላው ስለ እመቤታችን ስለ ቅድስት ድንግል ማርያም ስናወራ ለየት አድርገን ማንሳት ያለብን ነገር ምንድን ነው? እርሷ ከፍጡራን ሁሉ በላይ እንደሆነች። አሁን በዘልምድ የምንል ይመስላችኋል አንዳንድ ሰዎች፣ ከፈጣሪ በታች ከፍጡራን በላይ ናት ስንል ከፍጡራን በላይ እንደሆነች መጽሐፍ ቅዱስ ስለሚናገር ነው። ከፈጣሪ በታች ናት ስንል ደግሞ ከአምላካችን ከእግዚአብሔር ጋር የምናስተካክለው ፍጡር እንደሌለ ስናጠይቅ ነው። በነገራችን ላይ ድንግል ማርያምም ሌሎች ቅዱሳን መላእክትም ጻድቃን ሰማዕታትም በቤተክርስቲያናችን ክብር አላቸው። ነገር ግን እናመልካቸዋለን ማለት አይደለም። እንሰግድላቸዋለን እናመልካቸዋለን ማለት ግን አይደለም። የቅዱሳንን ክብርና ስግደት ጋር ተያይዞ ያለውን ሀሳብ ሌሎች ወንድሞች ስለሚቀጥሉ ይሄን ሀሳብ ተናግሬ ልጨርስ።
እመቤታችን ቅድስት ድንግል ማርያም ለምንድን ነው ከፍጡራን ሁሉ በላይ ነች የምንለው? በቃ በጣም አጭሩ መልስ ምንድን ነው መሰለው ሊያድ? ምክንያቱም አምላክን ለመውለድ የተገባች እናት ስለሆነች። አምላክን ለመውለድ የተገባች እናት ስለሆነች። ዓለማችን ላይ ሁላችንም ለምሳሌ እኔ እናንተ ሌሎችም ሰዎች ጨምሮ በጾም በጸሎት በተጋድሎ እኔ እናንተ እንደ ጴጥሮስ መሆን እንችላለን። ኦሊያድ እንደ ጳውሎስ መሆን እንችላለን። እንደ ቶማስ፣ እንደ ዮሐንስ፣ እንደ ማርቆስ መሆን እንችላለን። ኦሊያድዬ ማንም ማንም ግን ድንግል ማርያምን መሆን አይችልም። እርሷ ብቻ ነች አምላክን ለመውለድ የተገባችው። አንዳንድ ጊዜ ሰው የዘላለማዊ ድንግልና ስናስብ እኔ አንድ ነገርን ክርስቲያኖች ወንድሞች specially እንድታውቁ እፈልጋለሁ። ኦሊያድ ወንድሜ እንግዲህ imagine ድንግል ማርያም ክርስቶስ ኢየሱስን የወለደች እናት ነች። ማለት ሁለንተናዋ ንጽሕት ቅድስት የሆነች እናት እና ክርስቶስ ኢየሱስን ለመውለድ የተገባች እናት ነች። እንግዲህ ይህች ቅድስት ሴት ለንጽጽር ሌሎች ቅዱሳንን ላንሳለህ። እነ ጴጥሮስ የቀደመ ሕይወታቸውን ትተውታል። ክርስቶስ ልባቸውን አንድ ጊዜ ነክቶት። እነ ጳውሎስ የቀደመ ሕይወታቸውን አሳዳጅነታቸውን ሁሉ ትተውታል። ክርስቶስ ኢየሱስን ተከትለውታል። ክርስቶስ ኢየሱስ አንድ ጊዜ ልባቸውን ነክቶት። ድንግል ማርያም ግን ይሄንን ሰማያዊ ጌታ በማህፀኗ ነው የያዘችው፣ በእጆቿ ነው የታቀፈችው። ይቺ ከፍጥረታት ሁሉ ትለያለች ማለት ነውና እንዲህ ያለ ክብር ያላት ቅድስት እናት ክርስቶስ ኢየሱስን ያክል ጌታ ያንን የሚያክል መለኮት በማህፀኗ ይዛ ከእንደገና ስጋዊ ፍትወት አማራት ማለት አይከብድም? ማለት እንደው አሁን እውነት ማለት መንፈሳዊነትን specially መንፈሳዊነትን አውቃለሁ ከሚል ሰው፣ መንፈሳዊነትን እረዳለሁ ከሚል ሰው imagine ጳውሎስ የቀደም አሳዳጅነቱን ትቶታል፣ በቃ ያንን ህይወቱን ትቶታል ክርስቶስ ልቡን ከነካ በኋላ ብሎ እየመሰከረ ያለ ሰው፣ ጴጥሮስ የቀደመው ህይወቱን በአጠቃላይ ትቶታል፣ ሌሎችም ሐዋርያት ሀብት ንብረታቸውን ሁሉ ትተው ነው ክርስቶስን የተከተሉት እያለ ዓለምን ስለማናቃቸው እየነገረ እየመሰከረልን ድንግል ማርያም ጋር ግን ሲደርስ አይ ተመልሳ ከእንደገና ስጋዊ ፍትወት አማራት ማለት አይከብድም? እጅግ በጣም እጅግ በጣም ልታስተውሉት ይገባል። Specially ኦሊያድ ለአንተም ግልጽ እንደሆነ ተስፋ አደርጋለሁ። ሰው እመቤታችን ቅድስት ድንግል ማርያምን እኛ ኦርቶዶክሳውያን ከፍጡራን ሁሉ በላይ ነች ብለን የምናምንበት ትልቁ ምክንያት ያ ነው። ያም ደግሞ ምንድን ነው? ቅዱስ ኤፍሬም እንደውም የቤተክርስቲያናችን ታላቁ ሊቅ ቅዱስ ኤፍሬም እንደዚህ ብሎ ያስቀምጣል። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ይህች ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች። ምክንያቱም ከሶስቱ ቅዱስ ለአንዱ ቅዱስ ማደሪያ ሆናለች ይላል። አየህ፣ ቅድም እንዳልኩ እኛ ሁላችን እኔም ጋዲም ኢዮብም አንተም ጭምር በጸሎት ተግተን በተጋድሎ ሁላችንም እነ ጴጥሮስን እነ ጳውሎስን መሆን እንችላለን። ማንም ግን ድንግል ማርያምን መሆን አይችልም። ምክንያቱም አምላክን ለመውለድ የተገባች ብቸኛዋ ሴት ድንግል ማርያም ብቻ ነች። ይሰመርበት።